ወደ ሌላኛው ዝግጅታችን ስናልፍ እጅ መዳፍ ምን አስነብበህ ታውቃለህ? አዎ።
ኧረ እንደውም አንዴ አስነብቤያለሁ።
እሺ።
እንዴት ሆነ መሰለሽ? ያው ልጅቷ አዲስ ገና ስለ መዳፍ ማንበብ መጽሐፍ አንብባለች ይመስለኛል። ወይ ይሄ ትኩስ እውቀት አለ አይደል? ትንሽ ትንሽ የሚያውቁት ብዙ ለማለት ይሞክራሉ እንደማለት ማለት ነው።
ገባኝ።
እና ጠራችኝ። ያው እየሄድኩኝ ነበረ ተማሪ እያለሁ ማለት ነው፣ ዩኒቨርሲቲ ተማሪ እያለሁ ጠራችኝ።
እሺ።
እጅን አምጣ አለችኝ። ሰጣሁና ከዛ በጣም ደስ ብሏት ታነባለች እና ምንድን ነው አልኩኝ። አይ መዳፍ ማንበብ ጥበብ የሚባል አለ፣ እሱ ገብቶኛል፣ እሱ ልንገርህ ብላ ነበር የጀመረች እና በጣም ትልቅ እድል አለ አለችኝ።
እሺ።
በጣም ደስ የሚል ወደፊት ራዕይ አለ ምናምን አለችኝ እና ምንድን ነው ስላት ከኢትዮጵያ ውጭ የመኖር
እውነት። እሺ።
ተስፋ አለ አለችኝ። በቃ እጄን ቀምቼ ሄድኩኛ።
እቺ ብቻ ነው?
ሌሎች ብዙ ነገሮች አሉ፣ ግን ያልተከሰቱ ስለሆነ ምንም አያደርግም።
ብዙ ነገሮች አሉ። እሺ።
ያው
በጣም ብዙ ነገሮችን ትባላለህ። ይሄ በባህላዊ መንገድ የሚደረግ ነው፣ በተለይ በእኛ ሀገር ማለት ነው። ከዚህም ከፍ ሲል ግን አስትሮኖመሮች የራሳቸውን ግምት በሰዎች ላይ፣ በሀገራት ላይ፣ በተለያዩ አጋጣሚዎች ላይ ነገ ሊሆኑ ስለሚችሉ ነገሮች ሲናገሩ ጥረት ሲያደርጉ ታያለህ። የሚሆነው ይሆናል የሚሉ አሉ፣ የሚቀበሉ አሉ፣ የማይቀበሉም እንደዚሁ ደግሞ አይሆንም ብለው ጆሮ ዳባ ልበስ የሚሉ አሉ። ግን ይሄ ከውልደት ቀንህ ጋር በተያያዘ እንደዚህ እንደዚህ መጽሔቶች ላይ፣ ጋዜጦች ላይም እንደዚሁም ደግሞ በኦንላይን እኮ አግኙን እያሉ ስለ ነገ ህይወታችሁ ምን እንደሚመስል ልነግራችሁ እንጥራለን የሚሉ በጣም ብዙ ሰዎች አሉ። በዚህ እየተካነን የሚሉ እንዳልከው ነው። ያው የሚያምን አለ፣ ማያምን አለ።
ሁለት በጣም ጽንፎች አሉ።
ጽንፍ ላይ የቆሙ ሰዎች።
አዎ፣ በፍጹም እነሱ ነገር መስማት የማይፈልግ ሰው አለ። በተለይ ወደ ሃይማኖት በጣም የሚያደላ ሰው እነዚህ አይነት ነገሮች ላይ ይቆጠባል።
ይቆጠባል?
በተቃራኒው ደግሞ ሌሎቹ በጣም በእነሱ ላይ የሚያምኑ ህይወታቸውን በሙሉ በዛ መንገድ የሚመሩ ሰዎች አሉ። ግን ያው መሀል ላይ ደግሞ
የቆምን አለን እኛ ከሆነ ሆነ ብለን። ለማንኛውም ግን ባልደረባችን ዳዊት አለሙ አንድ ዝግጅት አለው ከዚህ ጋር በተያያዘ በጣም አሪፍ ነገሮችን ለማንሳት ጥረት እያደረገ እንደነበረ እኔም ተመልክቻለሁ።
ይሁንልሽ አላልኩም። እኔ ለማንኛውም
እሱን ዝግጅት ሰምተን ስንመለስ መጨመር ካለብን እንጨምራለን።
500 ዓመታትን ይዟል። ድንገት ክብር ሰጠው። ለዚህ ዘመን ግን አነጋጋሪ ሆኗል።
መጽሐፉ በግጥም ስንኞች ነው የተከተበው። ያኔ ዝም ብሎ መጽሐፍ ነበር። በቃም አንድ በስነ ጽሑፍ ፍቅር የወደቀ ሰው ለህትመት ያበቃው በግጥም የተጻፈ መጽሐፍ በ1555 የዛሬ 459 ዓመት በፓሪስ ከተማ ለንባብ ሲበቃ ከዚህ የዘለለ ወግ አልነበረውም። እያደር ግን ወጉ በዛ፣ ትርጓሜው ዓለምን ያነጋግር ያዘ። ከመጽሐፉ ጀርባ ስላለው ሰው በብዙ አሟገተ። መጽሐፉ በግጥም ስንኞች ከመደርደሩ ዘሎ የዓለም አንኳር ክስተቶችን የሚተነብይ ነው መባሉ ነው ማነጋገሩ። ከፈረንሳይ አብዮት እስከ ሁለቱ የዓለም ጦርነቶች መጽሐፉ በግጥም ስንኞቹ መሃል ቀድሞ አውግተዋል ይላሉ። ሂሮሺማንና ናጋሳኪን ካበራዩት የኒውክለር ቦምቦች እስከ መስከረም 11ዱ የሽብር ጥቃት መጽሐፉ ቀድሞ ተንብዮአል ይላሉ። የቻይና ከአሜሪካ ቀጥላ የዓለማችን ልዕለ ኃያል መሆን፣ የኢትዮጵያ ከሀያላን አገራት ተርታ መሰለፍ ፍቺውን ላወቀ በመጽሐፉ ስንኞች መሃል ከዛሬ 459 ዓመታት በፊት ተነበዋል ይላሉ። ይሄ ሁሉ ሆነ። የመጽሐፉ ጸሐፊ ማይክል ዴ ኖስትራዳመስ ግን እኔ ነብይ አይደለሁም ይላል።
እኔ ነቢይ አይደለሁም፣ የጻፍኳቸው ነገሮችም ትንቢት አይደሉም።
በ1555 Les Prophéties ብሎ ርዕስ የሰጠው መጽሐፍ ይዞ ከአሳታሚ ድርጅት ደረሰ። በቀጣዩ ቀናት መጽሐፉ ለህትመት በቅቶ ከአንባቢዎች እጅ ገባ። ማንም ግን ትኩረት አልሰጠውም። ከጥቂት ዓመታት በኋላ መጽሐፉ ትኩረት ያገኝ ጀመር። ብዙዎችን ያነጋግር ያዘ። ወቅታዊ የመጽሐፉ ቅድመ ትንበያዎች ቤት መቱ ተባለ። ሰዎች በመጽሐፉ ይረባረቡ ጀመር። ነገን ቀድሞ የተመለከተ ሰው እያሉ አሞካሹት። ከዚህ መጽሐፍ ጀርባ ያለው ማይክል ኖስትራዳመስ ግን እሱ ማን ነው?
እኔ ማይክል ኖስትራዳመስ ነኝ። የምለው ነገር አሁን የምጽፋቸው ወደፊት በዓለም የሚሆኑትን ታላላቅ ክስተቶች ይጠቁማሉ። እኔ ግን ነቢይ አይደለሁም። ለግርማዊ ዳግማዊ ሄንሪ በጻፍኩላቸው ደብዳቤ ተስፋ እንዳደረግኩት የእኔ ስራዎች ከእኔ ዘመን ይልቅ ወደፊት ግዝፈታቸው ይበልጥ ይታወቃል።
ታህሳስ 14፣ አንዳንዶች ደግሞ ታህሳስ 21 ይላሉ። 1503 ዓመተ ምህረት በሴንት ሬሚ ዴ ፕሮቬንስ ፈረንሳይ ተወለደ። ከቤተሰቦቹ 9 ልጆች አንዱ ሆኖ ተወለደ። የዘር ግንዳቸው ከአይሁድ ቤተሰብ ቢመዘዝም በ1455 ሙሉ ቤተሰቡ የካቶሊክ እምነት ተከታይ ሆኗል። የዘመነ ሕፃንነቱ ሕይወት እምብዛም አይታወቅም። ሴት አያቱ ዘንድ ማደጉ ግን ይነገራል። ትንሹ ልጅ ኖስትራዳመስ የ15 ዓመት ዕድሜውን ሲደፋ ወደ አቪገነን ዩኒቨርሲቲ አመራም። መጀመሪያ ቋንቋ፣ ሎጂክና የመሳሰሉትን የትምህርት ዘርፎች አጠና። ወደ ኋላ ላይ ጂኦሜትሪ፣ arithmetic፣ ሙዚቃ፣ አስትሮሎጂ ወይም አስትሮኖሚ ተከታተለ። እሱም ስለ ያኔ ቆይታው እንዲህ ይላል።
ጠንክሮ የሚያጠና ተማሪ ነበርኩ። ቋንቋ፣ ሂሳብና አስትሮሎጂ ተምሬያለሁ።
የአስትሮሎጂ ወይም በእኛ የአገረኛ አባባል የኮከብ ቆጠራ ትምህርቱ ዛሬም ለሚያነጋግረው በትንቢት ተሞልቷል ስለሚባለው መጽሐፉ ትልቅ ሚና ስለመጫወቱ ይነገራል። እሱም እኔ ነብይ አይደለሁም ማለቱ ከሃይማኖታዊነቱ ሳይንሳዊነቱ እንደሚጎላ ለመጠቆም ነው የሚሉ ብዙ ናቸው። ትምህርቱን እየተከታተለ ድንገት አገሪቱ በወረርሽኝ ተመታች። ዩኒቨርሲቲው ለመዘጋት ተገደደ። በ1521 ኖስትራዳመስ የአቪገን ዩኒቨርሲቲ ለቆ ወጣ። ለቀጣይ 8 ዓመታት ጫካ ለጫካ እየተዟዟረ ከቅጠሎች መድኃኒትን ይቀምም ጀመር። በ1529 ሕክምና ለማጥናት ወደ ሞንቴፔሌር ዩኒቨርሲቲ ገባ።
ለሕክምና ሳይንስ ጥልቅ የሆነ ፍላጎት ነበረኝ። ወደ ሞንቶፕሌርም ገብቼ ነበር።
ብዙም ሳይቆይ ግን ከዩኒቨርሲቲው ተባረረ። ሰበቡ ደግሞ ከቅጠላ ቅጠል ቀምሞ መድኃኒት የሚሸጥ መሆኑ ስለተደረሰበት ነው። የዩኒቨርሲቲው doctrine ይሄንን አምርሮ ይቃወማል። የተባረረበት document ዛሬም ድረስ በሞንቴ ፖለር ዩኒቨርሲቲ ይገኛል። ከዩኒቨርሲቲው ከተባረረ በኋላ በባህል መድኃኒት ቀማሚነቱ ቀጠለ። ወደ ኋላ ላይ ያን ዘመን ያጥለቀልቃቸው የነበረን ወረርሽኝ ፍጹም መከላከል የቻለ ሮስፒል የተሰኘ መድኃኒት ለመቀመም ቻለ። ዛሬም ድረስ ስሙ በፈረንሳዊ ዘንድ ከፍ ብሎ የሚጠራው በዚህ መድኃኒት ነው። በ1531 ዓ.ም. በያኔው የአውሮፓውያን የህዳሴ ዘመን ዝነኛ ምሁር የነበረው ጁሊየስ ቄሳር ሴሊንገር ወደ አገን ከተማ ጋበዘው። በዚያም ሚስት አገባ። በዓመቱ ልጅ አገኘ። በ1534 ዓ.ም. በተነሳ ወረርሽኝ ግን ሚስቱና ልጁ ሞቱ። ኖስትራዳመስ አምርሮ አለቀሰ።
ታማሚዎችን በማከም በጣም ስኬታማ ነበርኩ። በጣም የሚያሳዝነው ግን ባለቤቴንና ልጄን ለማዳን አልቻልኩም። አልቻልኩም። ለምን እኮ ለምን የራሴን ላላድን ለምን ይሄ ስጦታ ተሰጠኝ? ለምን?
ፈረንሳይ ለቆ ወደ ጣሊያን ተጓዘ። ወደ ጣሊያን ካመራ በኋላ ከመድኃኒት ወደ ጽሑፍ ሥራ ዘነበለ። በ1550 አልሜናክ ለህትመት አበቃም። የአልሜናክ ትርጓሜ እንደ ቀን መቁጠሪያ የሚያገለግል በዓመቱ ውስጥ የሚሆኑ ነገሮችን አካቶ የያዘ የሚለውን ይሰጣል። መጽሐፉ ስኬታማ ሆነ። ሌሎችን አከታትሎ ለመጻፍ መነቃቃትን አገኘ። ለሚቀጥሉት 1000 ዓመታት የሚያገለግል ያለውን መጽሐፍ ለማዘጋጀት ራሱን አሰናዳ። በ1555 ዛሬም ድረስ ዓለምን የሚያነጋግረውን ሌስ ፕሮፌቲስ ይዞ ብቅ አለ። የመጽሐፉን መውጣት ተከትሎ የተቃርኖ ድምጾች ይደመጡ ጀመር። አንዳንዶች ሰውየው እብድ ነው፣ አጭበርባሪ ነው አሉ። የአስትሮኖሚ አዋቂዎች ደግሞ ነገሩን በተለየ መልኩ ለማየት ፈለጉ። ያኔ ውዝግብ ያስጀመረው መጽሐፍ ከክፍለ ዘመን ክፍለ ዘመን ተሻግሮ ዛሬም እንዳነጋገረ መቀጠሉ ግን ይበልጥ ያነጋግራል።
የእኔ ትንበያዎች 10 ክፍለ ዘመን ይጓዛሉ። እነርሱም 100 የግጥም ስንኞችን ይይዛሉ።
በመጽሐፉ የግጥም ስንኞች ውስጥ የመስከረም 11 የሽብር ጥቃትን ይገልጻል የሚሉ ወገኖች የሚያምኑባቸውን ስንኞች በግርድፉ ወደ አማርኛ መልሰን እንየው። በ45 ዲግሪ ላይ ሰማይ ተቃጠለ፣ ወደ አዲሷ ከተማ እሳቱ ተንቀለቀለ። በ1999 ሰባተኛ ወር ታላቅ ሽብር ከሰማይ መጣ። የሰው ልብ ጭካኔ የንጹሕን ደም ጠጣ። ዛሬ በ45 ዲግሪ ላይ የምትገኘው ከተማ ባለሙያዎች ኒውዮርክ ስለመሆኗ ይስማማሉ።
ተንታኞች ደግሞ አዲሷ ከተማ እሷ ነች ይላሉ። በኒውዮርክ የገበያ ማዕከላቱ ላይ የተከሰከሱት አውሮፕላኖች ናቸው ሲሉ ለግጥሙ ስንኞች ጥንካሬ ያላብሳሉ።
ሳሙኤል ወልደጻድቅ ነኝ።
ተቺዎች ግን አውሮፕላኖቹ የተከሰከሱት በ2001 መስከረም 11 ነው፣ እሱ ግን በ1999 ሰባተኛ ወር ነው ያለው ሲሉ ቅድመ ትንበያውን ውድቅ ያደርጉታል።
ስለምታደምጡኝ እጅግ አመሰግናለሁ።
የኖስትራዳመስ የግጥም ስንኞች የመስከረም 11 ጥቃትን ነው የሚገልጸው ብለው የሙጥኝ የሚሉት ደግሞ ለዚህ መልሳለን ይላሉ። እሱ የሚጠቀመው የቀን ቀመር እኛ አሁን ከምንጠቀመው ጋር የጥቂት ጊዜ ልዩነት አለው ሲሉ ይከራከራሉ። በኖስትራዳመስ መጽሐፍ ውስጥ በግልጽ ተቀምጧል ከሚባሉት የዓለማችን ግለሰቦች ውስጥ የአሁኑ የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት አንዱ ናቸው፣ ባራክ ሁሴን ኦባማ። እሳቸው ለኖስትራዳመስና ስራዎቹ አዎንታዊ አመለካከት እንዳላቸው ተናግሯል። የሰውየው ቅድመ ትንበያዎች ትክክል ናቸው ሲሉ ተደምጧል። በኖስትራዳመስ መጽሐፍ ውስጥ ባራክ ኦባማን ይገልጻል የተባሉት ስንኞች እነዚህ ናቸው። የጥቁርና ነጭ ውህድ ይወለዳል። አዲሱ አምፓይር ከማለፏ ቀድሞ እሱም ከዙፋኗ ይወጣል። መጽሐፉን እንተነትናለን፣ ትንታኔዎቹም ትክክል ናቸው የሚሉ ሰዎች በመጽሐፉ ስንኞች ውስጥ ኢትዮጵያ ስለመገለጿ ይናገራሉ። የአፍሪካ ብቻ ሳይሆን መካከለኛ ምስራቅንም ጨምሮ ሀያል አገር ሆና ትወጣለች ይላሉ። እነ ናይጄሪያ ከኋላዋ ይከተላሉም ይላሉ። የዓለም ልዕለ ሀያልነቱ ዘመን ወደ ምስራቅ ይሄዳል። የመጽሐፉ ተንታኞች ቻይና ናት ይላሉ። ያኔ ኢትዮጵያ ከአዲሷ ልዕለ ሀያል አገር ጋር መሳ ለመሳ የምትቆም የምድራችን ተጽዕኖ ፈጣሪ ሀገርም ትሆናለች ይላሉ። ነገሩን እንጠቅልለው። ወጋችን ስለ አንድ መጽሐፍ ነበረ። በ1555 እንደ ዋዛ ለህትመት ስለበቃም Les Prophéties ስለተሰኘ መጽሐፍ። ለመጽሐፉ ያለው አንደምታ ብዙ ነው። ለአንዳንዶች በቃ እንደ ማንኛውም መጽሐፍ አንድ መጽሐፍ ነው። ሌላ ዚባዚንኬ ማብዛት ደስ አይላቸውም፣ አይጥማቸውምም። ለአንዳንዶች ቅድመ ትንበያዎች ያሉበት፣ ትንበያዎቹም ላለፉት 459 ዓመታት ትክክል ሆነው እየተጓዙ ያሉ አስደናቂ መጽሐፍ ነው። ለአንዳንዶች ከቅዱሳንና ጥንታዊ መጽሐፍት የተኮረጀ የአንድ አወናባሽ ሰው የስርቆት ውጤት ነው። ለአንዳንዶች የአስትሮሎጂ ሳይንስ ጥበብ ቤት የመታበት የታላቅ አእምሮ ስራ ነው። ለአንዳንዶች በሰዎች ፍላጎት ብቻ ያለ ትርጉሙ ትርጉም እየተሰጠው ያለ ቦታው ቦታ የተሰጠው የአንድ የማይረባ ሰው የማይረባ መጽሐፍ ነው። ግን ደግሞ ኖስትራዳመስና መጽሐፉ እንዳነጋገሩ እንዳወዛገቡ ዛሬም መጓዛቸው ነው ማነጋገሩ። ከመጽሐፉ ጀርባ ያለው ሰው መጨረሻስ ምን ሆነ? የመጨረሻ ጥያቄያችን አድርገን እንሰነባበት። ሐምሌ 1 1556 ምሽት ለጸሐፊው ጄንዴ ቻዊንግ እንዲህ አለ አሉ። የነገዋ ፀሐይ ስትወጣ በሕይወት አታገኝኝም። በእርግጥም በነጋታው በአልጋውና ጠረጴዛው መሃል ሞቶ ተገኘ አሉ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።